በቅድሚያ ተመልካቾቻችን እንኳን ለመልአኩ ለቅዱስ ገብርኤል ዓመታዊ የመታሰቢያ በዓል አደረሳችሁ። አሁን የምንገኘው በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢያሪኮ ደብረ ብስራት ገዳም ነው የምንገኘው። አሁን እዛ ዓመታዊ በዓልን እያከበርን እንገኛለን። በዓልን ላይ ከታደሙት መካከል ከምእመናን፣ ከመነኮሳት፣ ከካህናት እናናግራለን። አናግረን ያላቸውን አስተያየት ሀሳባቸውን እናቀርብላቸዋለን። አባታችን በቅድሚያ እንኳን ለመልአኩ ለቅዱስ ገብርኤል በዓል በሰላም አደረሶት። እስቲ አሁን የምንገኝበት ቦታ የት ነው? ለምንድን ነው ወደዚህ የመጡት? በቅድሚያ ስሞትን ያስተዋውቁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ያው ቀሲስ ታደሰ እባላለሁ። በዚህ በቅድስት ሀገር ኢየሩሳሌም ነው ያለሁት። ከመጣሁም እንግዲህ ወደ 27 ዓመት እየሆነ ነው። እንግዲህ ይሄ የምንገኝበት ቦታ ዛሬ ያው እንደሚታወቀው በዓሉ የታኅሳስ ገብርኤል ነው። ሰለስቱ ደቂቅን ከእቶነ እሳት ያወጣበት ትልቅ በዓል ነው። የምንገኘው ከተማ በኢያሪኮ ከተማ ነው የምንገኘው። የኛ የኢትዮጵያ ገዳም ቤተ ክርስቲያን አለ። ያው የምታዩት ፊት ለፊት እዚህ ጋር አለ። ብዙ ሕዝብ አለው በውስጥ። አሁን እንደምታዩት ቢያንስ ቢያንስ እንደው ከ5 እና 6 ሺህ በላይ ሰው ይኖራል የሚል ግምት አለ። የሚገርማችሁ ያው መቼም ይሄ ነፃ ነው። አሁን የእስራኤሎች የፍልስጤም ከተማ ነች። ነገር ግን ያው በብዛት ያሉት አሁን ከእስራኤል የመጡ ከመኪናዎች ናቸው ያሉት። ብዙም የኢትዮጵያን ህብረተሰብ ብዙም አይቃወምም እና ይሄ ቦታው መቼም ትልቅ ታሪክ ነው ያለው። የኛ ገዳማችንም እዚሁ በጣገብ የዘኬዎስ ዛፍ እዚህ ፊት ለፊታችን ይገኛል። ከዚሁ ፊት ለፊት ነው የኛ ቤተ ክርስቲያንም ያለው። ቦታው ትልቅ ታሪክ ያለበት ቦታ ነው። እንደገና ደግሞ ወደዚህ ወደ ላይ ከፍ ብለን ስናይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ሌሊትና 40 ቀን ሳይቀመጥ ሳይቆም ተንበርክኮ 40 ቀንና 40 ሌሊት የጾመበት ቦታ እዚሁ ነው እና ትልቅ ታሪካዊ ቦታ ነው። ታሪኩ ይህን ይመስላል።
እናመሰግናለን። እንደው በውጭ ሀገር ይሄንን የመሰለ ሕዝብ ባለበት በዓላትን ማክበር የሚሰማው ስሜት ምንድን ነው?
በእውነት ይሄ ግልጽ ነው። ይሄ ልክ የምናከብረው አሁን ልክ እንደ ኢትዮጵያ ነው። በዚህ በተለይ በዚህ በኢያሪኮ የምናከብረው ያው እንደ ሀገራችን ታቦት ይወጣል። ህዝቡም ያው ታድሟል። አሁን እንግዲህ ከግማሽ ሰዓት በኋላ ታቦቱ ይወጣል። ሶስት ጊዜ ይዞርና በዚሁ ህዝቡ ታቦቱን አክብሮ እዚሁ እንደ ኢትዮጵያ ድግሱም ሁሉም ነገር ሞልቷል። በደንብ እያንዳንዱ እዚህ የሚኖር ኢትዮጵያዊ ሁሉ እየራሱ እያንዳንዱ ድግስ ደግሶ ነው ይዞ የሚመጣው እና ትልቅ በዓል ነው እና በጣም ደስ የሚል ነው። ልክ እንደ ኢትዮጵያ ያለን ነው መስሎ የሚታየኝ በእኔ አስተያየት፣ በእኔ ሀሳብ።
በጣም እናመሰግናለን። እዚያውም በውጭ ሀገር በነጻነት በዓልን እያከበርን እንገኛለን። በዚህ በተመሳሳይ ሰዓት ደግሞ በሀገራችን በተለያየ ምክንያት በተለይ በጦርነት፣ አንዳንድ ቦታ ደግሞ በድርቅ የተነሳ ብዙ ችግሮች እየደረሱ ነውና እንዴት አሁን የሚደረጉ በዓላት ላይ የሚደረጉ ጸሎቶች እነኝን ያስባሉ? እንዴት ነው? እስቲ አንድ ላይ አያይዘው ግለጹልን።
ይሄ በእውነት ትክክል አስፈላጊ ጥያቄ ነው። የሀገራችን ጉዳይ በእውነት ጸሎት ያስፈልጋል። በእውነት ሁሉም እናቶችም አባቶችም ሕፃናት ጭምር በእውነት የተወሰነ ጾም እየጾሙ ይህን ማሰብ ያስፈልጋል። አሁን በሀገራችን በጦርነቱም በረሃቡም በስደቱም በጣም ችግር እያለ ነው፣ ብዙ ችግር ነው ያለው እና በተለይ አሁን በአሁኑ ሰዓት በዚህ በወሎ ክፍለ ሀገር ወደ አንድ ወረዳ ከ100 ምናምን በላይ ዜጎች በረሃብ እየተሰቃዩ ናቸው ያሉት። አሁን ለነሱም እስቲ ለራሱ አሁን ትኬት ተዘጋጅቶ ሰው በእውነት በኢየሩሳሌም የሚኖር ሕዝብ እግዚአብሔር በእውነቱ ሳንመረጥ መርጦን ነው እዚህ የመጣ ነው እና ሕዝቡም ያውቃል። ለጋስነቱም ጥሩ ነው። ሁሉም በእውነቱ አሁን ለዚህ ለእርዳታው እጁን እየዘረጋ ነው። ስለ ሀገራችን ጉዳይ መቼም ጸሎትም ያስፈልጋል ብዬ ነው እኔ የማምነው።
በጣም እናመሰግናለን። እንደው በመጨረሻ እኔም ያልጠየቅኩት ካለ፣ ማስተላለፍ የሚፈልጉት ነገር ካለ አጠቃላይ ጠቅለል አድርገው ያስተላልፉልን። በዛውም ለምእመናኑ፣ ለቤተሰብ፣ ለአጠቃላይ እንኳን አደረሳችሁ መልእክትም ማስተላለፍ ይችላሉ።
እሺ፣ እንግዲህ በዚህ በኢየሩሳሌም ያላችሁም ኢትዮጵያውያኖች፣ በውጭም በአሜሪካን በሁሉም ዓለም ያላችሁ ኢትዮጵያውያኖች እንኳን ለታኅሳስ ገብርኤል ለቅዱስ ገብርኤል አደረሳችሁ። እንግዲህ ሰላሙ አገሩን ዓለሙን እንግዲህ ዘመኑን የሰላም የፍቅር የደስታ እንዲያደርግልን እመኛለሁ። በዚህ በኢየሩሳሌም ያሉትም ሕዝብ ምን ያህል በእውነት እምነቱ የጸና መሆኑ በጣም የሚገርም ነው። አሁን ዛሬ ሌሊቱን ከዚህ ከየመን የተተኮሰ ሚሳኤል አሁን ሌሊቱን አሁን ህዝቡን ሲያስበረግገው ነው ያደረው። ግን በእምነቱ የጸና ስለሆነ ህዝቡ ምንም ማንም አይቋቋመንም ብሎ ዝም ብሎ ቀጥታ መጥቶ ህዝቡ ያውና ከቤተ ክርስቲያኑ ታድሞ ነው ያደረ። አሁንም እስካሁን አለ እና በእውነቱ የሰላም ዘመን የፍቅር ዘመን እንዲያደርግልን እመኛለሁ።
አባታችን ፈቃደኛ ሆነው ከኛ ጋር ለመቆየት ስለፈቀዱ በእግዚአብሔር ስም እናመሰግናለን። እንደው በዓሉ ምን ይመስላል? ዛሬ ያከበርነው በዓል እንደው ምን ይመስላል? እስቲ ድባቡን ይግለጹልን።
እግዚአብሔር ይመስገን። በመጀመሪያ ደወል ሚዲያን አመሰግናለሁኝ። እንግዲህ እያንዳንዱን ሰው ነጻ service እየሰጠ ባህሉንና በዓሉን እያስተዋወቀ በመሆኑ ደወል ሚዲያን እናመሰግናለን። በዓሉ ልዩ ነበረ እውነት ለመናገር። ኢትዮጵያ ባህሏና በዓሏ ድንቅ ነው፣ ድንቅ ነው። እንግዲህ እግዚአብሔር ይመስገን በእስራኤል ሀገር ሰባት ያህል ገዳማት አሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከነዚህ ሰባት ገዳማት አንዱ ኢያሪኮ የሚገኘው በሚታወቀው በኤልሳ ጠበል አጠገብ የሚገኘው ኢያሪኮ የሚገኘው ገዳም ነውና እዚህ ደግሞ መልአኩ ገብርኤል ዛሬ ታኅሳስ 19 ቀን ትልቅ ታምር የፈጸመበት ቀን ነው። ይሄ ታሪክ በዓለም ክርስቲያኖች ዘንድ ሲታወስ ይኖራል። መልአኩ ገብርኤል እንግዲህ የብስራት ገብርኤል ነው። ማብሰር ጸጋው የሆነ ለማብሰር የተሰጠ ታላቅ መልአክ ነውና የእሱን በዓል ነው እያከበርን ያለ ነው። እንግዲህ ሰለስቱ ደቂቅን ከእሳት ያወጣበት ትልቅ ታምር የተፈጸመበት በንጉስ ናቡከደነጾር እሳት ላይ ተጥለው መልአኩ ገብርኤል እሳቱን ወደ ውሃ መልሶ አቀዝቅዞ እነዚህንን በእምነታቸው የጸኑ ወጣቶች ከእሳት ያወጣበት በዓል ነበርና ትልቅ ታሪክ ያለው በዓል ነው እና ይህን በዓል ኢትዮጵያውያን በዓሉንም ባህሉንም በአግባቡ አክብረዋል።
አይ፣ በጣም እናመሰግናለን። እንደው በዚህ ሰዓት አሁን ትልቅ በዓል ነው በሀገራችን በጣም ነው የሚከበረው እና በሀገራችን ላይ በተከሰተው በጦርነቱ ምክንያት በድርቅም ምክንያት ሰዎች በችግር ላይ ነው ያሉት። እዚህ ሀገር ደግሞ በነጻነት እየተከበረ ነው። ሀገራችን በነጻነት እየተከበረ የማይከበርባቸው ብዙ ቦታዎች አሉና እንዴት ያዩታል ይህንንስ?
አዎ፣ በእጅጉ ያሳዝናል። ኢትዮጵያ እንግዲህ ይሄ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅድስት ሀገር ኢየሩሳሌም ያሏት ገዳሞች ናቸው። በስደት ሀገር እንኳን ውጭ ሀገር እንኳን በዓሉ በዚህ አይነት ሁኔታ ሲከበር አገር ቤት ያለው ሁኔታ በእጅጉ ልብ የሚሰብር የሚያሳዝን፣ እምነትና ወጉን የክርስትና እምነት ተከታዮች በአግባቡ የማያመልኩበት ታላቅ ችግር ነው ያለው። አገራዊ ቀውስ ነው ያለው። ቤተ ክርስቲያናችን ፈተና ላይ ነው ያለችው። ቤተ ክርስቲያን ስትቃጠል እናያለን። ምዕመናን ሲሳደዱ እናያለን። ሰውም በራብና በጠኔ ተይዟል። በእጅጉ ልብ የሚሰብርና የሚያሳዝን ነገር ነው ያለው። ይህን ደግሞ ፈጣኑ መልአክ ቸሩ መልአክ ብስራተ ገብርኤል ይህን መከራ ለኢትዮጵያ እንዲያሳልፍላት እንማጸናለን፣ እንለምናለን። በዚህ አጋጣሚም ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እንኳን ለመልአኩ ቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን፣ እናመሰግናለን። እንደው ሀገራችን ላይ አሁን ትልቅ ድርቅ ተከስቷል። በጦርነትም የተፈናቀሉ ብዙ ወገኖች አሉና እንደው በውጭ ሀገር የሚኖረው ሕዝብ ምን ማድረግ አለበት ብሎ ያስባሉ?
አዎ፣ መጀመሪያ ኢትዮጵያ ያለውን ድርቅ እና ረሃብና ጠኔ በሽታ አይቶ መርዳት ሰው የመሆን ጥያቄ ነው። ሰው የሆነ ሁሉ በእኔስ ቢሆን ይሄ ቢደርስብኝ ብሎ ሊያስብ ይገባዋል፣ ሊያሰላስል ይገባዋል እና ለዚህ በእውነት እዚህም ገዳም ስንመጣ ነፍሳችን ፈልገን ነውና የትም ቦታ ያለው ኢትዮጵያዊ ተረባርቦ ይሄን ሀገራዊ ቀውስ፣ ይሄን ረሃብ ሊታደገው ይገባል እላለሁኝ። በጣም ከፍተኛ ረሃብ ተከስቷል። ሕፃናት በረሃብ እያለቁ ነው። በተስቦ በሽታ እያለቁ ነው። አጥንታቸው እና ቆዳቸው ተጣብቋል። እዛ ላይ በሽታ አለ፣ ጉስቁልና አለ፣ መራዝ አለ፣ መራብ አለ፣ መራቆት አለ። ያለው ነገር ከምናስበው በላይ ነው። አመሰግናለሁ።
እግዚአብሔር ይስጥልን። እንደው ጠቅለል አድርገው ማስተላለፍ የሚፈልጉት መልእክት ካለ፣ እንኳን አደረሳችሁ ማለት የሚፈልጉት ካለ በዚህ አጋጣሚ።
አዎ፣ ቅድም እንዳልኩት እንግዲህ ለኦርቶዶክስ እምነት ተከታዮች ብቻ ሳይሆን እነዚህ ሊቃነ መላእክት ለሁሉም የእምነት ተከታዮች በዓል ናቸው። አስተውሎ ላየው ሰው ለእስራኤል ለይሁዳውያንም ታላቅ በዓል ነው። ይሄ መልአኩ ገብርኤል፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ራጉኤል ሲባል ታላቅ እንትን ነው ያለውና ለሁሉም እንኳን አደረሳችሁ እላለሁ። እናንተንም ደወል ሚዲያንም እንደዚህ ሰው interview እንዲያደርግና ሀሳቡን እንዲገልጽ በማድረጋችሁ እጅግ አመሰግናለሁኝ።
ከእሳት ውስጥ ያወጣ፣ አናንያን አዛርያን ያወጣ መልአክ ሆይ እኛንም ካለብን ችግር፣ ፈተና፣ መከራ፣ እሳት ሁሉ አውጣን እያሉ ነውና እየዘመሩ ያሉት። ስለዚህ ሁላችሁም እልል እያላችሁ እግዚአብሔርን አመስግኑ። ከፊት ከፈት ከፈት እያደረጋችሁ።
በቅድሚያ መምህር አባ አረጋወይን ብርሌ ዘኢየሩሳሌም ፈቃደኛ ሆነው ስለ በዓሉ አንዳንድ መልእክቶችን ለማስተላለፍ ፈቃደኛ ሆነው ስላገኘኖት በእግዚአብሔር ስም እናመሰግናለን። እንደው ከጊዜም አንጻር ሌላ ጊዜ ሰፋ ያለ ቆይታ እናደርጋለን። ለዛሬ ግን በዓሉን በተመለከተ እንደው ምን ይመስላል በስደት ሀገርና ኢትዮጵያ ያለው ሁኔታ ያነጻጸሩ በአጭሩ ይግለጹልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። በመጀመሪያ እንግዲህ እናንተም በቅድስት ሀገር ኢየሩሳሌም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ዙሪያ ላይ ያሉትን ስርዓቶች፣ ሕጎች እየተከታተላችሁ እንደዚህ በዓለም ላይ ላሉ ምእመናን ስለምታዳርሱ ደወል ሚዲያን እናመሰግናለን። ይህ የቤተ ክርስቲያን ድምፅ ነውና ቤተ ክርስቲያናችን አንድ ያላት እንግዲህ አንድ አይና ማለት ነው። ይሄ ነው ቅድስት ሀገር ኢየሩሳሌም የታወቀው ሚዲያችን። እንግዲህ ሚዲያውን እግዚአብሔር ይባርክልን፣ ለትልቅ ደረጃ ያድርስልን እንላለን። ሌላው በዓሉ እንግዲህ የቅዱስ ገብርኤል በዓል ነው። ታህሳስ 19 2017 እንደ ኢትዮጵያ ዘመን አቆጣጠር በዛሬው ዕለት ቅዳሜ ቀን፣ የዚህ ሀገር ደግሞ holiday ስለሆነ ሁሉም ሕዝብ ከስራ off ስለሆነ በብዛት መጥቶ አክብሮታል። እና ይህ አገር ቤት ያለውን እንደ ስደት፣ እዚህ ያለውን ደግሞ እንደ አገር ቤት ነጻነት እንደተሰማው ሕዝብ አድርገን ነው ያየነው። ምክንያቱም አገር ቤት ያሉት ሁኔታዎች ደስ አይሉም። አጠቃላይ ቁልቢ ገብርኤል እንኳን ትልቁ በኢትዮጵያ እንግዲህ የሚታወቀው እንደ አንድ ቤተ ክርስቲያን ብቻ ሳይሆን እንደ አንድ ትልቅ አገራዊ ዳራ የሚታይበት፣ ሁሉም ሕዝቦች ይሄ በምስራቅ በኩል የሀረር፣ የድሬዳዋ፣ እነዚህ የኢትዮጵያ ትንሿ ኢትዮጵያ የምትባለው አካባቢ ነው እና እሱ አካባቢ በድምቀት ይከበራል። ታቦቱም ስለት ሰሚ ነው። ያ እንኳን እንደዚህ በነጻነት እየተከበረ አይደለም። በአሁኑ ሰዓት ብዙ ፍርሃቶች አሉ፣ ብዙ አደጋዎች አሉ፣ በየመንገዱ ብዙ ብዙ ችግሮች አሉ። ችግሩን እዚህ እንዲህ ነው እንዲያ ነው ብሎ ለመግለጽ ጊዜ ስለሚያጥረን በአጠቃላይ ሀገራችን ኢትዮጵያ እንኳንስና በገጠሩ በገዳማቱ ርዕሰ መዲናዋ ወይም ደግሞ capital city ዋ አዲስ አበባ ራሱ ሰላም አይደለችም። እና የአገር ቤት ያለውን በዚህ ወቅት እኔ እንደ ስደት ነው የምቆጥረው። እዚህ ያለንበትን ደግሞ የስደት ሳይሆን እንደ ባለ ሀገር፣ እንደ ባለቤት በነጻነት ባህሉን እምነቱን እያከበረ ያለ ሕዝብ ስለሆነ በስደት ሀገር እንዴት በዓሉ ይከበራል ለተባልሁት ጥያቄ፣ አንደኛ እስራኤል ለኢትዮጵያውያን የስደት ሀገራችን አይደለችም። ከመንፈሳዊ እንዳው ታሪኩ ከአገራዊም ዳራው ስንየው የ3000 ዓመት ታሪክ ያለን ህዝቦች ነን በዚች ሀገር፣ እንደ ኦፊሴላዊ ግንኙነቱ ራሱ ማለት ነው። እና ከ3000 ዓመት በላይ የቆየ የኢትዮጵያና የእስራኤል ግንኙነት ስደት አንለውም። እነዚህ የእህትማማች ሀገሮች ናቸው ኢትዮጵያና እስራኤል። ሌላው ሀገር ምናልባት ይሄ የፖለቲካ፣ የቢዝነስ፣ የሃይማኖት ውህደት ወይም አንድነት፣ መቀራረብ፣ የጥቅም ጉዳይ ሊያገናኝ ይችላል። የኢትዮጵያና የእስራኤልን ጉዳይ ግን የሚያገናኛቸው የሃይማኖት፣ የስጋና የደም፣ የባህል የነዚህ ሁሉ ትስስር ያለባት ሀገር ስለሆነች፣ እስራኤል ለኢትዮጵያውያን ሁለተኛዋ ሀገራቸው ስለሆነች ይህንን ሀገር ለኢትዮጵያውያን በስደት ነው ያላችሁት ብሎ ማሰብም መናገርም አግባብ አይደለም ብዬ ነው የምገልጸው። የእስራኤል መንግስትም እንግዲህ እስራኤል ዜጎቿ በዚህ ከ October 7 ጀምሮ እስካሁን ድረስ ዳር ድንበሯን ለማስከበር ዜጎቿ በየቀኑ ይሞታሉ። ወታደሮቿ፣ ዜጎቿ። ዛሬ እንኳን ወደዚህ በዓል ለመምጣት ኢየሩሳሌም ሌሊት ላይ፣ ግማሽ ሌሊት ላይ אזעקה ይሄ alarm ጮሆ ነበረ። እንግዲህ አሁን በዚህ ሁሉ ሂደት ውስጥ የእስራኤል መንግስት በደንብ ሀገሩን እየጠበቀ፣ ዜጎቹን እያስከበረ፣ በሀገሪቷ ውስጥ የሚኖሩትን ሁሉ ዜጎች ሆኑም አልሆኑም ሁሉም በሕጉ መብታቸው ተጠብቆላቸው በነጻነት ወጥተው ገብተው የሚኖሩባት ሀገር ስለሆነች ይቺ ለኢትዮጵያውያን ሁለተኛ ሀገራቸው እንጂ የስደት ሀገራቸውም ስላልሆነች በዚህ በነጻነት ሀገራችን የቅዱስ ገብርኤልን በዓል በደመቀ ሁኔታ አክብረናል። እንግዲህ የህዝቡን ቁጥር በትክክል ይሄ ነው ብሎ መቁጠር አይቻልም። ነገር ግን በጣም ብዙ ህዝብ የቤት መኪናም አውቶቡስም መጥቶ ከሌሊቱ እንግዲህ ትላንትና ማታ ከዋዜማው ጀምሮ ሙሉ ሌሊት ሰው ሲመጣ ነው ያደረው። ግቢው ጠቦ ውጭ ሁሉ ሰው ብቻ ሆኖ በዓሉ በደመቀ ሁኔታ ተከብሯል እና በእንደዚህ አይነት መልኩ ለመከበሩ የመጀመሪያውን ክብር የሚወስደው እግዚአብሔር ነው። እግዚአብሔር ይመስገን። ከዛ ቀጥሎ ያለውን ክብር የምንሰጠው ለእስራኤልና ለእስራኤላውያን ነው። እነሱ ባይኖሩ ይች ሀገር በዚህ አይነት መልኩ ተከብሮ እምነቶች በእኩልነት በዓሎች መከናወን አይችሉም ነበር ማለት ይቻላል። የእነሱ መኖር ግን በአካባቢው በሀገሯ ውስጥ ያሉትን የሃይማኖት ተቋማት ተጠብቀው እንዲኖሩ በማድረግ በውስጡም የሚከበሩት በዓላቶች በሕግ፣ በስርዓት፣ በነጻነት እንዲከበሩ በማድረጋቸው ሁለተኛውን ክብር ለእስራኤል መንግስት፣ ለእስራኤል ሀገር፣ ለእስራኤል ዜጎች እንሰጣለን። እግዚአብሔር ይስጥልን እንላለን በዚህ አጋጣሚ።
እግዚአብሔር ይስጥልን። በጣም እናመሰግናለን። እንደው እኔ ልጠይቅ ያሰብኳቸውንም ጥያቄዎች ጠቅለል አድርገው መልሰውልናል። እንደው እንደ መጨረሻ ጥያቄ አሁን በሀገራችን በቅድም በእርግጥ እርስዎ ብለውታል፣ ሀገራችን ላይ ያሉ ምእመናን እንደ ስደተኛ ሆነው ነው እያከበሩ ያሉት። በስደት ሀገር ደግሞ ያለነው እንደ ነፃ ሀገራችን ነው እንደ ልብ እያከበርን ያለነው እና ይሄ በጣም ደስ የሚልና የሚያስመሰግን ነገር ነው። በውጭ ሀገር ላለነው፣ ሀገራችን ላለነው ደግሞ የምናዝንበትና የምንጸልይበት ጉዳይ ነው። ይሄ ግን እንዳለ ሆኖ አሁን ደግሞ በድርቅና በጦርነት በተለያየ ምክንያቶች ብዙ ችግሮች እየደረሱ ነውና እንደው በተለይ በድርቅ ምክንያት ችግር ለደረሰባቸው ወገኖች ውጭ ሀገር የሚኖረው ምእመን ምን ማድረግ ይጠበቅበታል ብሎ ያስባሉ?
እንግዲህ በሀገራችን ያለው ችግር በተለይ አሁን በሰሜን ወሎ አይና ቡግና ወረዳ በሚባለውና በአካባቢ ቀበሌዎችም ወረዳዎችም በጣም እንደው አንድ አካባቢ እንኳን በሞት አፋፍ ላይ ያለው ከ113 ሺህ ሕዝብ ያላነሰ ነው ተብሏል። በዚህ መካከል በጣም emergency እርዳታ የሚያስፈልጋቸው 7000 እናቶች፣ ወደ 13 ሺህ ህጻናት አሉ። እነዚህ አሁን አልሚ ምግብ ካላገኙ ህጻናቱ በየቀኑ ሁለት ሶስት እየሞቱ ነው። እኛ ቀጥታ contact ስላለን በየቀኑ ስልኮች ይደርሱናል እና ቅድምም መድረኩ ላይ ተናገር ብለው ነበረ። ግን ይሄንን ሳነሳና ስለዚህ ሳስብ ብዙ መናገር ስላልቻልኩ ነው የተውኩት። እነዛን ህጻናቶች እናቶችን ያየ ሰው በእውነት ሰው ሆኖ መፈጠርን የሚያስጠላ፣ ከአንድ ከእናት ተወልጃለሁ ብሎ፣ እናቶችን አከብራለሁ ብሎ፣ ለሴቶች እኩል መብት ሰጥቻለሁ ካለ መንግስት ሳይውል ሳያድር ዜጎችን እንደዚህ በረሃብ መቅጣት መሞከር በጣም ከሚያሳዝንም በላይ ያበሳጫል። እንደ ሰው ይሄንን በአንድ ላይ ሁነን በቃ አለማለታችን ከእለት እለት ዜጎች አብያተ ክርስቲያናት ይቃጠላሉ፣ የገዳም አባቶች ይታረዳሉ። አማራ ከሆንህ ሙስሊም የለም፣ ፕሮቴስታንት የለም፣ ኦርቶዶክስ የለም፣ በአማራነትህ ትጠፋለህ እዚያች ሀገር ላይ። በአሁኑ ሰዓት እዛች ሀገር ኢትዮጵያ በምትባል ምድር ላይ እየጠፋ ያለው እንግዲህ ይቅርታ፣ ይሄ ሚዲያ ምናልባት የሃይማኖት ሊሆን ይችላል። ነገር ግን እውነታው ይሄ ነው። እነዚህ ዜጎች አሁን ተርበዋል በሰሜኑ ክፍል የሚባሉት ምን ስለሆኑ ነው? አማራ ስለሆኑ ነው። እንዴ ኦሮሚያ ክልል አካባቢ እኮ ባለፈው ከብቶች እንደዚህ ከስተው ታዩ አደለ? ድርቅ ተከሰተ ተባለ አደለ? ማን ነው የሚባለው አካባቢ ታውቁታላችሁ አደለ? ቦረና ከሀገር ውጭ እስከ ውስጥ ድረስ፣ መንግስታዊ ድርጅቶች እስከ መንግስታዊ ያልሆኑ ድርጅቶች ድረስ በአንዴው ተረባርበው እኮ ነው ያንን ረሃብ ያጠፉት ያስወገዱት። ለእነዚህ ህጻናቶች አሁን ማን ደረሰላቸው? አሁን እኮ አንድ ጋዜጠኛ ተሽሎክልኮ ገብቶ ባያወጣት ኑሮ ያችን ቪዲዮ እነዚህ ዜጎች እኮ አልቀው አካባቢው ዝም ብሎ ነፃ ሆኖ ምንም ሰው የሌለበት አውሬ የሚፈነጭበት ሆኖ ነበር እኮ የምናገኘው። እንግዲህ አስቡት፣ 100 200 ሰው እኮ አይደለም፣ ከ100,000 በላይ ህዝብ ታፍኖ እርዳታ ሲሄድ እኔ አሁን ይሄ በእንትን ላይ በውጭ ድርጅት ላይ እርዳታ ድርጅት ላይ የሚሰሩ የራሴ ቅርብ የስጋ ቤተሰቦች አሉኝ። እነሱ ጋር ጠይቄያለሁኝ። ሊረዱ ብዙ ሞክረዋል። መጨረሻ ግን አላስኬዳቸው እያሉ ሰራተኞቻቸውን እየገደሉባቸው፣ መኪናቸውን እያቃጠሉባቸው 6 ወር አላዩቸውም እነዚያን የተቸገሩትን ሰዎች። ስለዚህ ይህ ችግር ሰው ሰራሽ ችግር ነው፣ የተፈጥሮ ችግር ነው የሚባለው ይሄ ውሸት ነው። እዛ አካባቢ ብቻ የተፈጥሮ ችግር ሊመጣ አይችልም። የተፈጥሮ ችግር ማለት ድርቅ ነው አይደለም? ነገር ግን እዛ አካባቢ ከሰባት ከስምንት በላይ በጎ አድራጊ ድርጅቶች ገብተው እንርዳ ቢሉ ፈቃድ አንሰጥም ብሎ መንግስት አላስገባ ብሎ ነው ታፍነው ለፖለቲካ ፍጆታ ሆነው ዜጎቹ እዚህ ደረጃ ደርሰው ያየናቸው። እና እነዚህን ሰዎች በተመለከተ እንደው እንደ አጋጣሚ ሆኖ እኔ ወድጄ ሳይሆን አካባቢ ነው አውቀዋለሁኝ፣ አድጌበታለሁኝ። ተራራማ ቦታ፣ ገደላማ ቦታ፣ በዝናብ በጎርፍ የተሸረሸረ አካባቢ ነው። ለም አይደለም መሬቱ፣ ምርት እንደ ልብ አያስገኝም። በእርግጥ ግን እነዚህ ዜጎች መንግስት ባለበት ሀገር እንዲህ ሆነው በረሃብ እስከሚጎዱ በየቀኑ ሁለት ሶስት እስከሚሞቱ መጠበቅ ነበረበት ወይ ነው ጥያቄው። ምክንያቱም ቦረና ላይ የተከሰተውን ረሃብ እና እዛ ጋር የተከሰተውን ረሃብ ስናነጻጽር ቦረና ላይ የተከሰተው ረሃብ በትንሽ ቀን ውስጥ ነው የተቆጣጠረው መንግስት። ይሄ ግን already እስካሁን ድረስ ገና በመሄድ ላይ በመነቃቃት ላይ እንጂ ያለ ነው፣ በትክክል እየደረሳቸው አይደለም አስፈላጊው ምግብ። አሁን ትላንትናም ደውዬ ነበረ። ወደ ስድስት ድንኳኖች ተተክለዋል። የሆነ የውጭ ሀገር ድርጅት ነው እሱም። እና አሁን እያደረጉ ያሉት ምንድን ነው? መድኃኒት ለልጆቹ እህል ዝም ብሎ መስጠት አይደለም፣ ቢያንስ መድኃኒት ነገር መጀመሪያ ማድረስ ነው ልጆቹ የተፈለገው። እና ለልጆቹ ለህፃናቶቹ ደግሞ አሁን የሚያስፈልጋቸው ይሄ Save the Children፣ ይሄ የህፃናት መብት አስጠባቂው ድርጅት እሱ ነው የእነሱን ጉዳይ አሁን እንዲመለከተውና መጥቶ ሕክምናም እንዲሰጣቸው አስፈላጊውን እንክብካቤ እንዲያደርግላቸው እየተጠራሩ ያሉት። እና በዚህ አጋጣሚ ያንን ቦታ በዘላቂነት ማቋቋም ያስፈልጋል። ወይም ሰዎቹን አንስቶ ተሰርቶ ወደሚበላበት ማሰማራት ያስፈልጋል። አለያም ያሉበት ቦታ ላይ የሚበሉት የሚጠጡት ማቅረብ ያስፈልጋል። ይሄንን ስል የኢትዮጵያ መንግስት መንግስት ብሎ መናገርም እንደ መንግስት act እያደረገም ስላልሆነ መንግስት የላትም ያች ሀገር። ይሄ የወሮ በላዎች ሀገር ነው የሆነችው። ይሄ ዝም ብሎ እርስ በርሱ ሁሉም በየመንደሩ አለቃ የሆነባት ሀገር ነች። እና በውጭ ሀገር የምንኖር ዜጎች በተቻለ መጠን ተቀናጅተን በአንድ ላይ ሆነን እንድረስላቸው ለዜጎቹ። እኔ አሁን አይና ቡግና ወይም ላስታ ወይም ወሎ እሱ አይደለም አሁን የኔ ችግር። አማራ ክልል ነገ ተነገ ወዲያ ሁሉም የነዚህ አይነት ሆኖ ነው የምናየው። ለምን ምርት እንዳያመርቱ በሚያመርቱበት ወቅት ጦርነት ተከፈተበት። ያመረቱትን አጭደው የከመሩትን መንግስት እየሄደ በከባድ መሳሪያ አቃጠለው። መረጃው አለን። እንደገና ደግሞ ትንሽ ያላቸውን ከብቶቻቸውን እያረደ እነሱን እየደበደበ በልቶ ጨርሶታል። ይሄ ወሮ በላ እንደ አንበጣ አይነት፣ እንደ ከብት አይነት፣ እንደው ምን ቃላት እንዲህ ነው ብሎ የማይገልጸው ህፃናቶቹ ልጆች የ15 ዓመት፣ የ16 ዓመት ልጆች 2 ወር 3 ወር ለብ ለብ አድርጎ ይለቃቸዋል። እዛ ሄዳችሁ ብሉ፣ ጠጡ፣ ገድላችሁ ማርካችሁ እያለ ነው የሚያሰማራቸው። ሙሉ ለሙሉ በአሁኑ ሰዓት ኢትዮጵያ ውስጥ ያለው መንግስት አማራ የሚባል ህዝብ እንዳይኖር ያለ የሌለውን 40 ዙር ያሰለጠነውን ኦነግ ወይም ደግሞ የኦሮሞ ልዩ ኃይልም መከላከያውንም ዳር ድንበሯን በሙሉ ለጠላት አስወርሮ አማራ ክልልን እያጠፋ ያለበት ስለሆነ በተለይ አማራ የሆነ ሁሉ ታሪኩ እንዳይጠፋ፣ ወገኑ እንዳይጠፋ፣ ማንነቱ ነበር ሆኖ እንዳይቀር እንደ ኩርድ ህዝቦች በአሁኑ ሰዓት መነሳሳት፣ በረሃብ የተጎዱትንም የተፈናቀሉትንም በአንድ ላይ ሆኖ ማገዝ መድረስ ያስፈልጋል። ይህን ጦርነትም ከዛ ክልል ማውጣት አለብን፣ ግዴታ ነው። ይሄ ጦርነት እዛ ክልል ውስጥ ካልወጣ ረሃቡ ብቻ አይደለም፣ ሌሎቹም ችግሮች ይቀጥላሉ ለማለት ነው።
አይ እናመሰግናለን። በእውነት በጣም የሚያሳዝን ነገር ነው። እንደው ይህን ነገር ሲያነሱ ደግሞ ሌላ አንድ ጥያቄ አስታወስኩኝና ወደ አንድ ጥያቄ እንሂድና እንጨርሳለን። እንደው አሁን ያለው ስርዓት የአማራን ህብረተሰብና የኦርቶዶክስን ቤተክርስቲያን ነው በተለየ ሁኔታ ጉዳት እያደረሰ ያለው እና እርስዎ ደግሞ አሁን እነኚህ ረሃብ፣ ድርቅ አደጋ ደረሰባቸው የተባሉ አካባቢ እንደነበሩና አካባቢው እንደሚያውቁት ነው የገለጹልን። እስቲ ምን ያህል አድባራትና ገዳማት እዛ አካባቢ አሉ?
ለጊዜው አሁን አካባቢው በአብዛኛው የኦርቶዶክስ 95% የኦርቶዶክስ እምነት ተከታይ ነው እና ቤተ ክርስቲያን ደግሞ ያለው ልክ እንደ ከተወሰኑ ቤቶች አለፍ ሲባል ቤተ ክርስቲያን አለ። እዛ አካባቢ ብቻ ከ180 በላይ ቤተ ክርስቲያናቶች ናቸው ያሉት። እነዚያ ቤተ ክርስቲያናቶች አሁን እየተገለገሉ አይደለም። ካህናቱ የሚበሉት የሚጠጡት የለም። ህዝቡም ተርቧል። እንኳን ወደ ቤተ ክርስቲያን ሊሄድ ከተቀመጠበት ተነስቶ መንቀሳቀስም አይችልም። እና በዚህ አጋጣሚ ኦርቶዶክስንም ማድቀቅ አማራንም ማድቀቅ ማጥፋት ነበሩ ተብለው ብቻ ይሄ ባለፈው ከዛሬ 500 ዓመት በፊት ሁሉንም እየዋጠ እየሰለቀጠ ይሄ የኦሮሞ army የሚባል ብዙዎቹን አገሮች፣ ህዝቦች፣ ብሔሮች ውጦ ሰልቅጦ ዛሬ ልክ እኛ ነን የመሰረት ነው ብለው እስከሚሉ ድረስ እንዳደረሱት የነዛ ዘር የነዛ ታሪክ የነዛ ባህል እምነት እንደጠፋ ሁሉ ይሄንንም በዘር ከፋፍሎ እዛ ጋ ቅማንት አለ፣ እዛ ጋ የኦሮሞ ልዩ ዞን አለ፣ እዛ ጋ ሽናሽ አለ፣ እዛ ጋ አገው አለ እያለ ይሄንን እያደራጀ በሙሉ ለማጥፋት ስለሆነ እየተዘጋጀ ያለው አካባቢው ላስታ ነው። ላስታ ደግሞ 11ዱ ነገስታት የነበሩባት፣ የዛጉዌ ስርወ መንግስት የነበረባት፣ አሁንም ላስታ ቅዱስ ላሊበላ ትልቁ ደብር ያለባት፣ በአንድ ቋጥኝ አለት ስር 11 ውቅር አብያተ ክርስቲያናት ያሉባት የኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢትዮጵያ ማለት ነው መሰረትና እምብርት እሱን ነው ማጥፋት የተፈለገው። እዛው ቅርሱ ላይ ትልልቅ ከባድ መሳሪያዎች ሁሉ ተተክለዋል። እነዚህ እነሱልን እያለ ህዝቡ ይጮሃል። እነዛን ይገሏቸዋል፣ አንስተው ያስሯቸዋል። ስለዚህ የመጀመሪያው target ኡ የዚህ መንግስት አማራውን ሲያጠፋው ከነ ማንነቱ ነው የሚያጠፋው፣ ከነ ባህሉ፣ ከነ እምነቱ፣ ከነ ቅርሱ ነው የሚያጠፋው። እንዲያውም የአካባቢ አሁን አገው ነው ብሎ ሰውየው ባለፈው ሂዶ ላሊበላን የሰራችሁ እናንተ ናችሁ ብሎ በዛ በአገውና በዚህኛው በላስታ ህዝብ ላይ ጦርነት እንዲነሳ እያደረገበት ያለበትም ሁኔታ ስላለ አሁን ያን አካባቢ አዳክሞ የአገውን ህዝብ አምጥቶ እንዲያውም ይሄ የእናንተ ነው፣ እዚህ አካባቢ ያለው እኮ የእናንተ ነው የወረሰው ብሎ ሌላ ስራ ለመስራት እንደሆነ በልዩ ልዩ ጥናቶች እየደረስንበት ነው። በማንኛውም ግን እኛ ሰው በሰውነቱ ይከበር። እግዚአብሔር ሰውን ሲፈጥረው እሱ በፈቀደ እሱ ባወቀ እንጂ ሰው እዚህ ቦታ ነው የምፈጠረው፣ እዚህ ቦታ ነው የምወለደው፣ ከዚህ ጎሳ ነው መፈጠር ወይም መወለድ ያለብኝ ብሎ ራሱ ፈልጎ አይደለም የመጣው። እና አሁን እኛ እነሱ የሚሉትን ተጠቀምን እንጂ እኛ ሰው በሰውነቱ ይከበር፣ ማንኛውም እምነት በእምነቱ ይከበር፣ የእምነቱ ተቋም ይከበርለት የሚል አቋም ነው ያለኝ እኔ እንደ ሃይማኖት።
እንደ ወገን ደግሞ ወገኔ አማራ ነው፣ እየጠፋ ነው። እኔም ከዛ ህዝብ ተፈጥሬ ያለሁኝ በየቀኑ እየሞቱ ያሉ ወገኖች ስላሉኝ፣ አክስቶች፣ አጎቶች፣ እህቶች፣ ወንድሞች ስላሉኝ ይሄ ሞት ማብቃት አለበት። ይሄንን ሞት በቃ ለማለት ለማስቆም የሚያስፈልገን በአንድ ላይ መቆም ነው። ይሄ ከውጭ ሀገር ጀምሮ እስከ ሀገር ቤት ድረስ ያለው ይሄ የሚዲያ ጋጋታ ቁጭ ብሎ በመጮህ መሬት ላይ ያለውን ጉዳይ ትንሽ ፈቀቅ ማድረግ አይቻልም። ትንሽ ጠጠር በመጣል ግን ጋን በጠጠር ይደገፋል ነውና ያንን ስርዓት ማስቆም ስለሚቻል ሁሉም በአንድ ላይ ቆሞ ቆም ብሎ አስቦ ወደ ቀልቡ ተመልሶ በአንድ ላይ ቆሞ ይሄንን ስርዓት ማስቆም መቻል አለበት ላለሁኝ። ለማንኛውም ሁሉንም የሚያደርግ እግዚአብሔር ነውና ይሄንን ሁሉ ግፍ ተመልክቶ እግዚአብሔር በቃችሁ ብሎን ቅዱስ ገብርኤል ዛሬ የሶስቱ ልጆች ከእሳት የወጡበት እያል ነው አይደል የምናከብረው። ለብዙ ሺህ ዓመት ነው ይሄ በዓል የተከበረው። እነዛ ሶስት ህፃናት ከእሳት ወጡ ነው የምንለው። ግን በ3 ሚሊዮን፣ በ30 ሚሊዮን፣ በ60 ሚሊዮን የሚሆኑ ህፃናት፣ የአማራ ህፃናት እሳት ውስጥ ናቸው። አንድ ገብርኤል የሚያወጣቸው ተቆርቋሪ ሰው ያስፈልጋል፣ የእግዚአብሔር ሰው። ይህን ነው መጨረሻ ላስተላልፈው የምፈልገው። ገብርኤል ሰለስቱ ደቂቅን ከእሳት አወጣ ብለን የምናከብረው በዓል ነው የዛሬው በዓል በዚህ በኢያሪኮ ያከበር ነው። እኛ አሁን የምንፈልገው ኢትዮጵያን ካለችበት እሳት፣ 120 ሚሊዮን ህዝብ እሳት ውስጥ ነው ያለው። ከ capital city ው ከአዲስ አበባ ጀምሮ ጠቅላላ ኢትዮጵያ ያለችበት በሙሉ ከጥቂት ወሮበላዎች የመንግስት አጨብጫቢዎች በስተቀር 120 ሚሊዮኑ የኢትዮጵያ ህዝብ አጠቃላይ ችግር ላይ ነው ያለው። እና አንድ እንደ ገብርኤል ከእግዚአብሔር የተላከ ህዝቡን ነፃ የሚያወጣ መልአክ ያስፈልጋል። ምድራዊ መልአክ፣ ከዚህ ህዝብ የተፈጠረ አንድ ምድራዊ መልአክ እግዚአብሔር ልኮ ያንን ህዝብ ነፃ ያውጣልን እላለሁ። አመሰግናለሁ።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ሀገራችን ሰላም ያርግልን።
አሜን።